ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው የፋሲካ ነው። ፋሲካ እና እንግዲህ ዛሬ ጉድ ወጥቷል ማለት ነው። ብጥብጡ የበለጠ ርቋል ማለት ነው። የፋሲካ ጓደኛ ነው፣ friend ነው ምናምን እየተባለ የነበረው ልጅ ማለት ነው እንግዲህ መጥቷል ማለት ነው። ደበደባት የተባለው ልጅ ናቲ ነው ማለት ነው። ናቲ መጥቶ እንግዲህ መልስ ቃል በቃል ሰጥቷል። ግን ናቲ የሆነ ጥፋት አጥፍተሃል። ጥፋት ስልህ የተናገርካቸው ሁለት ሶስት ቃላቶች ተናግረሃል። ለምሳሌ ከሬም ያለች ሬም ሳቶ ሌላ ያለችህን ነገር እያመጣህ ለፋሲካ ትነግራለህ። ፋሲካ ያለችውን ደግሞ ለሬም ሌላ ትነግራለህ። እና ወንድ ልጅ ነገር ሲያቀባብል በጣም ነው የሚደብረው ማለት ነው። ሰምታችሁት ከሆነ ራሱን ንጹህ ለማድረግ ዳር ዳር እያለ ነው ያለው ማለት ነው። እየሰማችሁት ከሆነ እሷ ቀጥታ መልስ እየጠየቀችው ነው። ትክክለኛ መልሶችን እየጠየቀች ነው ማለት እንደዚህ ብለህኛል ስትለው ለሾርጣ ደውላለች፣ በአረበኛ እያወራች ነው፣ ልታስይዝሽ ነው ብለህኛል እያወራች ሰምቻታለሁ፣ ልታስይዝሽ ነው ብለሃል ስትል አንተ ሌላ ወሬ፣ እሷ የምትጠይቅህን ቃል በቃል አንተ ወደ ሌላ፣ እኔ በሁለታችሁ መካከል አንቺ እህቴ አንተ እህቴ ምናምን እያልክ ሌላ ሌላ ወሬ ታወራለህ። የምትጠየቀውን ነገር ቃል በቃል ቀጥታ አትመልስም። እዚህ ጋር ጥፋት አለብህ ናቲ ማለት ነው። ምንም ወሬ ወደዛና ወደዚህ ማመላለስ አስፈለገ? ወንድ ልጅ ሲጀመር ወሬ አያመላልስም። ወሬ የማያመላልሰው ሴት ናት። ሴቶች ናቸው ነገረኞችና ወሬ አመላላሾች። ወንድ ልጅ ወሬ ሲያመላልስ በጣም ነው የሚደብረው። ስለዚህ አንተ ማድረግ ያለብህ ምን ነበረ? ነገር ማመላለስ ሳይሆን ከአንተ የሚጠበቀው ነገር አንተ ማድረግ ያለብህ ሁለቱም ማስታረቅ አለብህ ማስታረቅ፣ አለዛ ደግሞ መተው እንግዲህ ሪም ከእሷም ከባሏ ተጣልታለች፣ ሌላም ከባሏ ጋር ተጣልታለች። በዚህ የተነሳ ሁለተኛ ደግሞ friend ዷ ነው ምናምን ተብሎ የሚባለው አይደለም፣ ስሙም ናቲ ነው። በቪዲዮም ወጥቷል፣ አይታችሁታል። እና ናቲ ይዞ መጥቶ እንግዲህ ብጥብጡ የበለጠ እየጎላ ነው የሄደ ማለት ነው። መጀመሪያ ታርቀው ነበረ። ፋሲካንም ዋሽተሻል እያሏት ነው። ይታረቃሉ። ወደ ሶስት ጊዜ ታርቀዋል። አሁንም ተጣልተዋል፣ ታርቀዋል። አሉሽ አሉሽ እየመጣ የተለያየ ሚስጥርና የተለያየ ወሬዎች እየወጡ ነው። እንዲሁም ደግሞ ሌላ አንቺ የነገርሽኝ ብዙ ሚስጥር አለ፣ እኔም የማውቀው አንቺ የምታውቂው ግን ይሄን ሁሉ መዘርገፍ አላቃተኝም አላት። መጨረሻ ላይ ለምን ዮኒ ይምጣ ዮኒ ጋር ሄዳለው አለች። ሁላችሁም ኑ እዛ ዮኒ ጋር ነው የሚሄደው አለች እሷ እውነቱ እንዲወጣ ስለምፈልግ ስትል፣ ፋሲካ ደግሞ ዮኒ ምን ዮኒ ጋር የምትይው ለምንድን ነው? ዮኒ እዚህ መምጣት ይችላል ይምጣ እዚህ አለቻት። እንግዲህ ነገሩ በጣም እየተራዘመ ሂዷል ማለት ነው። ማን ነው ማን ነው ሲባል የነበረው ደበደበ የተባለው አይ አልደበደብኩም ላስታርቅሽ ብዬ ነው። ታዲያ ማስታረቅ እንደዚህ ጎትቶ ነው እንዴ መኪና ውስጥ ታግሎ አስገብቶ ነው ማስታረቅ? ለማስታረቅ ብዬ ነው አይደለም፣ ተዋሻለክ። ሁለተኛ ወርቁ ደግሞ በማን ስም ነው የመጣ? በሪም ስም፣ ሪም ጎልድ ነው እንጂ የሌላ አይደለም እየተባለ ነው። ስለዚህ ከዛ የኔ ነው ብላ በተሳሳተ ስም ያመጣችው። አሁን እዚህ ጋር ፋሲካ ምንም አላጠፋችም። እውነት ነጭ ነጯን ከተናገርን እሷ አሻጥር እየሰራች ነው፣ ሌላ የምትባለው ሴትዮ ማለት ነው። የሆነ system እየሰራች ነው። አንደኛ በሰው ስም እንድታስተዋውቅላት ምን አስፈለገ? ሁለተኛ ሲቀጥል በሰው ስም ወርቅ መላክ ምን አስፈለገ? ከዛ ደግሞ አልሰጥም አለችኝ ብላ ደግሞ ሽምግልና ነው ብላ ይሄን መላክ ምን አስፈለገ? በስነ ስርዓት እኔ ነኝ ላኩልሽ ብላ እውነቱን ተናግራ የሚከፈላትን ከፍላት ወርቋን ለምን አትወስድም? በቀጥታ ይሄ ሁሉ ውጣ ውረድ፣ እዚህ ሁሉ system ውስጥ መግባት ምን አስፈለገ? እንኳን ከባሏ ከማንም ትጣላና የኢትዮጵያ ሕዝብ ሁሉ እኔ ላይ ወርዶብኛል፣ እኔ ላይ ፈርዶብኛል፣ ህይወቴ ተበጥብጧል፣ ሁሉን ነገሬን አጥቻለሁ፣ ከባሌ ተጣልቻለሁ እያለች ነው። ከባሏም ልትጣላ የቻለችበት እራሷ ባመጣችው system ነው። ሲቀጥል ደግሞ ማስታረቅ ከተባለ ደውሎ እንዲመጣም አልነገረኝም አለች። እናት የምትባለው ሰውዬ ሳትነግራት ቀጥታ ሂደ ተሸክመ እችን የምታክል ሴትዮ መኪና ውስጥ አስገብተ በትግል ላስታርቃችሁ ምንድን ነው ልታፍናት ነው የሄድከው? ሲነቃባችሁ ነው ሲጀመር መኪና ውስጥ አስገብተ ካንተ አፍናችሁ እሷን አግታችሁ ልትጫወቱባት ነበረ። እሷ የዋህ ስለሆነች ፈጣሪ ስላወጣት ነው። አሁን ለምን ትሸፋፍናለህ? እሷን ማለት ነው። በዛ ላይ ደግሞ ሁለት ሶስት ቃል እየተናገርክ ነው። አንተ የተናገርከውን ነገር እንዲያለችሽ እንዲያለችሽ ሌላ ያልከውን ነገር ደግሞ እሷ ስትጠይቅህ ፋሲካ ናቲ እንደዚህ እንደዚህ ሌላ አለች ብለሃል አላልክም ስትልህ እኔ እንደዚህ ብለህ ሌላ ወሬ፣ አይ በገብርኤል ይዤሃለሁ፣ በጨለማው አምላክ ይዤሃለሁ፣ እውነቱን ተናገር ስትለው ከስንት ኮተት በኋላ ላይ አዎ ብላኛለች አለ። ገባችሁ? ይሄ ምንድነው? ከወንድ ልጅ ይሄ ይጠበቃል? ቆሻሻ። እኔ እንደዚህ አይነት ወንድ በጣም ነው የምጠላው። ወሬ የሚያማስል ወንድ በጣም በተፈጥሮ አልወድም። ወንድ ልጅ እንደ ወንድ ቆፍጠን ሲል ነው እንጂ የምን ወሬ ማመላለስ ነው እንዴ? እና እናቴ ለምን እንዲህ አይነት ነገር አስፈለገ? ሁለተኛ ማስታረቅ ከፈለክ ደግሞ ቀጥታ ደውለህ ለፋሲካ፣ ፋሲካ እንዲህ እንዲህ ነው ላስታርቃችሁ ታረቁ ብለህ እየመጣው ነው ተዘጋጅ፣ መጥቼ ወስድሻለሁ፣ እዚህ ቦታ ላይ እንገናኝና እንታረቅ ብለህ መምጣትስ ምን አስፈለገ? ከፈለክ እሷንም ሁለቱንም ቀጥረክ ሳራ ቤት ሊሆን ይችላል፣ አንድ ታዋቂ ቤት ሀበሻም ሬስቶራንት ሊሆን ይችላል። እዚህ ቦታ እንገናኝ፣ ነገሩን እንፍታው፣ ወርቁን ይዘሽ ነይ ብለህ በጨዋ ደንብ እንደ ሽማግሌና እንደ ሀገር ልጅ እንደ ወገን እንደ ወንድም ታይተህ እስከተጠራህ ድረስ አንተ ሁለቱንም ጠርተህ እንደውም ይሄን ሁሉ ነገር ያባባስከው አንተ ነህ። አንደኛ ልጅቷን ተሸክመህና ደብድበህ መኪና ውስጥ ማስገባት ሽምግልና እንደዚህ ነው እንዴ? ህፃን ልጅ መሰለችክ? ጉድ ነው ወይስ ደግሞ እኔ እንጃ ምን ነው እህት መሰለች እየገረፍክ መኪና ውስጥ አስገብተህ ነይ ታረቂ የምትላት ወይ ልጅ መሰለችክ እንዴ? የማይመስል ነገር አትናገር እንጂ እባክህ። አሁን ሲነቃባችሁ ሌላ ኮተት አታምጡ። አሁን ህዝቡ ሁሉ ለፋሲካ ጋር ስለቆመ ለፋሲካ አንዳንድ ነገሮች ስለተደረገ በ GoFundMe ም GoFundMe ም ተከፍቶላት እንግዲህ ብር እየተሰባሰበላት ነው ሰምተናል። ሁለተኛ ደግሞ ምንትኗ መኖሪያ ፍቃዷም ሊሰራላት ተጀምሯል። ዮኒ ሰዎችን አነጋግሯል። ይሄን ስታይ አሁን ሌላ ነገር እንደገና ልጁ አይወጣም አይወጣም ሲባል ይሄ እንትና friend ዷ ነው፣ የፋሲካ friend ነው ልጁ፣ ለዛ ነው የተደበቀ። አይደለም፣ friend ዷ ምንም አይደለም። እሱም ብሏል። እናንተ የምትሉት ሌላ ነገር ነው። እኔ ለሁለቱም እህቶቼ ናቸው ብሏል። አለቀ። Friend አይደለም ሲጀመር። Friend ቢሆን ወደ ፋሲካ ቁሞ ልሸከምሽም አይልም፣ ታግሎ መኪናም አያስገባም፣ እንደዚህም ድብድብ ውስጥ አይገባም። እሺ ፖሊስ እስክጠራ ድረስ ፖሊስ መጣ ፖሊስ ፖሊስ ብላ እስክጠራ ድረስ ማለት ነው። እሱን ሁሉ አይተህ ነው ሩጠህ ሄድከው እንዴ? በሰላማዊ መንገድ መፍታት ከፈለግክ አንተ ይሄ ሁሉ ትግል ምን አስፈለገ? እና ለማንኛውም አሁን ወደ ብጥብጡ ተገብቷል። እንደገና እንደ አዲስ ተበጣብጠዋሉ። ጅጅክያም አለችበት። አንድ ደግሞ አለች፣ ስሟን አላውቅም። እሷ ደግሞ ሞልጭ አርጋ ፋሲካን እየሰደበቻት ነው ሽምግልናው ላይ ማለት ነው። እንግዲህ ነገሩ ተባብሷል፣ እንደ አዲስ ተቆስቁሷል ማለት ነው። ያው ይቅርታ ጠይቂ እያሏት ነው። ፋሲካም ይቅርታ የጠየቀች ነው። ፋሲካ ምንም አላጠፋችም። እኔ ማንንም እኔ ተንበርክኬ ይቅርታ ጠይቃለሁ ጥፋት ካለብኝ፣ እውነቱ ግን ይውጣ ብላ ያው ነጭ ነጯን አውጥታለች። ያሳዝናል። ወንድ ልጅ ደግሞ እንደዚህ ነገር ሲያቀባብል በጣም ነው የሚደብረው። እንግዲህ ጅጅክያም አለች፣ ዮኒ ማኛ፣ የተለያዩ ሰዎች ወጥተው ሽምግልናውን ይዘውታል። አሁንም እየተቦጣቦጡ ነው፣ እንደ አዲስ እየሰፋ ነው። እንግዲህ ልጁ ታወቀ። የደበደባት ልጅ ማን ነው? ናቲ ነው። በፎቶ አቀርብላችኋለሁ፣ ተመልከቱ፣ ታውቁታላችሁ። ሁለት ምላስ እየተናገረ ነው። እንደኔ ያስተውሉና አዳምጡት እሺ። ፋሲካ ደግሞ የምትጠይቀውን ነገር ሁሉ በቀጥታ አይመልስላትም። እንደው በገብርኤል ይዤሃለሁ፣ በጨለማው ይዤሃለሁ፣ እውነቱን ተናገር ስትለው ከዛ በኋላ ነው ፈርቶ የተናገረ። መልስ መስጠት አይፈልግም። ያላትን እንዲህ ብለህኛል፣ እንዲህ ብለህኛል። ወንድ ልጅ ነገር ያቃጥራል፣ ሲያስጠላ እንዴ! ወንድ ልጅ እኮ ያስታርቃል እንጂ እንደ ሴት አለችሽ አሉሽ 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 እያለ ነገር ማባዳት በጣም ነው የሚያስጠላ። Shame።